የነበሩ በቃ ኤዥያዎቹ አሰለጠኑኝ። በቃ አንቺ ገብተሽዋል እስከምትወጪው ደስተኛ ምስል ለምን ነፍስሽ ታውቁ የተወሰነ ጊዜ እምቢ ስል ለምን ሰውነትሽን ትጎጃለሽ? ገብተሽዋል already የኔ ብለሽ ያዡ። እነሱም እንዴት ፈለጉ ነበር፣ በቃ የኔ ይዤ ብዬ ዘላለም እንድቀጥለው ልክ እንደነሱ እስከሚያረጁ፣ በቃ ካረጁ ከጥቅም ውጭ ወይም ሲታመሙ ወይ በቃ ነው የሚወጡት አብዛኛው ኤዥያዎቹ።
ኤዥያዎቹ ማለት እነ ፊሊፒን፣ እነ ኢንዶኔዚያ፣ ራሳቸው ታይላንዶች ምናምን አሉበት።
ራሳቸው አዎ፣ ብዙ።
እና እነሱ እስከሚያረጁ ድረስ፣ በቃ አገልግሎት መስጠት እስከሚያቆሙ ድረስ እንትን ብላቸው ከዛ ወጥቶ ይጥሏቸዋል።
የማህፀን በስማም እዚህ ሚዲያ ላይ ላይወራ ይችል እንጂ አንዷ በቃ ከማህፀኗ በጣም ሽታ ያሉ በቃ እስከሚበላሽ።
በቃ እስከሚበላሹ ድረስ እንትን ይሏቸውና ከዛ ወጥቶ ይጥሏቸዋል።
በቃ ወይም እነሱ ደግሞ ብር ይይዛሉ፣ እንደኛ አይደሉም። ብር ይይዛሉ። ያው ትንሽ ቢሆን ወደ ሀገራቸው ይሄዳሉ በራሳቸው ፍቃድ። እነሱ ችግር የለባቸውም። ለዛ ስራ ሆን ብለውም ይመጣሉ።
ከዛ አንቺን ግን በቃ በድብደባ ሰውነትሽ ከሚበልዝ እሺ በይ በቃ ወይ የወደድሽው አስመስይ ብለው መከሩሽ።
እሺ በይ አስመሲ ሳይሆን እነሱ በቃ እሺ በይ ለምን ያው አንድ ነበረች እግዚአብሔር ይስጣ ዱባይ የምትሰራ የሰው ቤት ማለት ነው። ከዛ ነው ወደዛ ሄደችው እና ትነግረኝ ነበር ባሉ የሰው ቤት ታጥቢ ነበር አይደል አለች ነው። እና ለምን ትልቅ ነበረች፣ 40 ምናምን አመቷ ነው። እና የእሷ ምክር የእሷ ምራታ እግዚአብሔር ይስጠው ለአረቡ። እና ይሄ ነው የምልሽ፣ ራሷ እንትን ትሁን በቃ ራሷ ስነ ልቦና ደግሞ ራስሽን ማጠንከር፣ ነገ ሌላ ቀን እንደሆነ ተስፋ እንዳለሽ ያልፋል። ወይም ደግሞ እድል አድርጋ ሊበለቅ ይችላል፣ ያንን company ሊበታተኑ ይችላል። እና ይሄንን አእምሯ ላይ ታስፍረው please። በውስጥ ነው ጥንካሬ፣ ከውስጥ ካለሽ ለውጭ ኃይል ለመጋፈጥ ይረዳሻል። ውስጥሽ ነው መጎዳት የሌለበት።
በጣም ትክክል። በጣም ታሳዝናለች። እና ግን አንቺ አሁን የእሷን ጉዳት አይተሽ መጥተሽ አንቺ ራስሽ ያለፍሽበትን ስቃይ ግን ደግሞ ፈጣሪ ረድቶሽ ያደግ አረብ ከፍሎ ስላወጣሽ፣ በህይወት ስላለሽ፣ ምንም ስላልሆንሽ ዛሬ ላይ መጥተሽ ለእህትሽ አይዞሽ እኔም አልፌበታለሁ አንቺም ታልፊዋለሽ ልትያት ስለመጣሽ መልካም ልብሽን ነው የሚያሳየው። ምክንያቱም ብዙዎች እዛ ገብተው እንኳን ወጥተው ቢሆን ወጥተው ባለመናገራቸው ሌላ ብዙዎች እየተጎዱ ነው። አየሽ፣ እዚህ ነገር ላይ በዚህ ነገር ያለፉ ሰዎች ወጥተው ቢያስተምሩ ሌሎች ብዙዎች ባልተጎዱ ነበር።
የሚገርምሽ ነገር እኔ ብዙ ፎቶዎች አሉኝ አዲስ አበባ ውስጥ፣ ግን እንትን ናቸው ቤተሰቦቼ ያውቃሉ። መጀመሪያ የራሴ ደህንነት ላስጠብቅና አንድ ቀን ተመልሼ እኔ ፎቶዎችን በዋትሳፕ እልክልሻለሁ። አዲስ አበባ ሆኖ ለእኔ የላኩኝ ማለት ነው። ግን እኔ መጀመሪያ ደህንነቴ ላስጠብቅ መጀመሪያ ቤተሰቦቼ
እጃቸው ረጅም ነው። ቤተሰቦች ሊጎዱብሽ ይችላሉ።
እንደዛ ብዬ ራሴን ደብቄ ነው ያለሁት። እግዚአብሔርን እያመሰገንኩና ውስጧ እንድጠነክር፣ አንቺ ሁሉ የምትሰሪው ቪዲዮ ውስጣችን እንድጠነክር ስለሆነ ለእሷም ውስጥ አይጠንክር። ውስጥሽ ጠንካራ ከሆነ የውጭ ኃይል አይጎዳሽም። ታውቂያለሽ፣ እግዚአብሔር ከአንቺ ጋር ከሆነ፣ ውስጥሽ ጠንካራ ከሆነ
ኃላፊ ጠንካራ ከሆነ የውጭ ኃይል በፍጹም ሊጎዳሽ አይችልም። ከውስጥ ወደ ውጭ የሚኖር ሰው ውስጡ የሆነ ሰው ጥንካሬሽ ከውስጥሽ፣ ደስታሽ ከውስጥሽ ከሆነ ማንም ያንቺን ደስታ ማጥፋት አይችልም።
እንደዛ
ያንቺ ጥንካሬ ከውስጥ ከሆነ ማንም ጥንካሬሽን ሰብሮ መግባት አይችልም። ስለዚህ እንዳልሽው ከውስጥ መጠንከር አለባት። ይሄን ደግሞ እኔ ቁጥሯ ስላለኝ ዋትሳፕ ላይ በደንብ መክራታለሁ። አይዞሽ አለንልሽ እላታለሁ። በተረፈ ግን እናንተም እርዱኝና መፍትሄ እንፈልግላትና ትውጣ ከዛ ውስጥ። በጣም ታሳዝናለች።
እግዚአብሔር ይርዳው እንጂ በጣም አስከፊ ነው። በጣም አመሰግናለሁ።
ምግብ አንቺ ግን ምግብ ትበይ ነበረ? ለአንቺም እሱ እንደሷ እባብ ሩዝ ምናምን ምናምን ነበር የሚሰጧችሁ?
እበላለሁ። እኔ እንዳልኩሽ አረብ ሀገር ነበርኩ። የውጭ ምግብ
እሷ እኮ አዲስ ከኢትዮጵያ ሄደች ስለሆነች
እንደዛ ስለሆነች ነው እንጂ shrimp ኡ ትቼ እንትኑን እበላለሁ፣ rice ኡን እበላለሁ። እነሱ ስታይ እሷ አሁን በጣም እንቴት እንደምትሆን አሰብኩት። እኔ ግን አረብ ሀገር ነበርኩና ምግብ ላይ አልተጎዳሁም።
አንዴ አይ አንዴ አረብ ሀገር እንኳን የኖረ ሰው፣ ውጭ የኖረ ሰው እንኳን ያንን እንትኑን ዞር አድርጎ shrimp ኡን ምኑን ትላት የሚመስለው ነገር ዞር አድርጎ ሩዝ ሩዝ ብቻ ለመኖር ይበላል፣ በህይወት ለመቆየት።
እንደዛ ነው ያደረኩት እኔ።
በጣም እናመሰግናለን ገብተሽ ይሄን information ስለሰጠሽን እንዳልሽኝ።
እግዚአብሔር ይርዳል እህታችንም እንደኔ የምታመሰግንበት ቀን ቅርብ ያርግላት ወጥታ።
አሚን። ወጥታ እንዳንቺ እንደው ለሌላ ሰው ድምጽ የምትሆንበትን ቀን ያርግላት። አንቺ ለእህትሽ ድምጽ ልትሆኚ ስለገባሽ በጣም እናመሰግናለን እህቴ። ራስሽን ጠብቂ።
እሺ፣ አመሰግናለሁ ሁላችሁ።
ሰላም ሀቡ፣ እንዴት ነሽ?
ሰላም ነው።
አለን። መሲ፣ alles Gute zum Geburtstag nachträglich. Happy birthday. Yeah, ከሞላ ጎደል እንግዲህ ማን ያውራ የነበረ ከሚለው ከእሷ የተሻለ ነገር ላውራ አይደለም የመጣሁትኝ። ግን ማይናማር ታይላንድ አይደለም። ማይናማር South East ነው። በጣም the most dangerous ቦታ፣ the most poorest land ነው። በጣም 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 ነው የምነግርሽ። እና ይሄ ደግሞ ከየት መጣ information የምትሉ ሰዎች ጎግል አድርጉ። ቅርብ ጊዜ አንድ ልጅ information ከሰጠ በኋላ እኔ በጣም ብዙ documentary ለማየት ሞከርኩኝ ማለት ነው። South East ውስጥ ነው ያለው እና ማይናማሮች ወደ የቻይና gangster ኦች ወደ ታይላንድ እየመጡ ነው ሰውን ወደ ማይናማር የሚወስዱት ማለት ነው እንጂ ታይላንድ ውስጥ ታይላንድ መንግስት አለ፣ ታይላንድ ውስጥ አይደለም። ይሄ ምንድን ነው ስሙ? ቡርማሶች ናቸው እነዚህ ህዝቦች ማለት ነው። ሌላው እኔ በጣም ብዙ ቲክቶክ ከኔ ቲክቶክ በሚለው ስም የገባቸዋ ልጅ በጣም ጥሩ ተናግራለች። በጣም መጠንቀቅ፣ አንቺ መጠንቀቅ አለብሽ። አዩ እነዚህ ሰዎች ትልቅ company፣ በቃ እንደ አንድ ትልቅ company አስቢው። እነዚህ ሰዎች ሰዎችን ለሴክስ ብቻ አይደለም የሚልኩት። የሚፈልጉት ዋና ዓላማቸው ይሄ አይደለም አላማቸው፣ የሰውን ገንዘብ መውሰድ ነው። Hacker ኦች ናቸው። ለምሳሌ አንቺ አንድ credit card ቢኖርሽ credit card ሽ የሚሰረቀው አብዛኛው በእንደነዚህ አይነት ሰዎች ነው። ለዛ ነው ሰውን ኮምፒውተር ላይ የሚሰራ የሚሉት ማለት ነው። ለምሳሌ የወጣ ልጅ ሲናገር የሰማሁትኝ የሌላ ሀገር ዜጋ ገንዘብን
ፈልገው በቃ የወጣ ሰው ካለ በትክክል ያለሽን ሁሉ ንገሪኝ please። ምንም
ሀበሻ አይደለም ግን እዚሁ YouTube ላይ ማግኘት ይቻላል። በጣም እኮ አሁን እኮ በጣም information የመጣበት ጊዜ ነው። ሰይፉ ፋንታሁን ላይ ይመስለኛል አንድ ልጅም እንደዚህ ኢትዮጵያዊ interview ተደርጓል። 6 ወር የሰራ ማለት ነው። እና ምንድን ነው እነሱ የሚፈልጉት የሰውን ገንዘብ hack ማድረግ ነው። ያንቺን credit card ያንቺን debit card ማግኘት ነው አላማቸው እንጂ የሰዎችን ለዚህ ለሴክስ ጉዳይ ብቻ አይደለም human traffic የሚያደርጉት ማለት ነው። እነዚህ የሚያደርጉት ገንዘብ hack ማድረግ ነው። ዛሬ እንደምታውቂው digital market አለ፣ ወይም ደግሞ ሌሎች ብዙ አይነት market ኦች አሉ የሚሰረቁበት ማለት ነው። ስለዚህ ሰው በብዛት ገንዘብ የሚሰረቀው በእነዚህ ሰዎች ነው። ኮምፒውተር ትንሽ ትምህርት ካለው ኢትዮጵያ ውስጥ ያው እኛው ለእኛው እየተሻሻጠ እንደሆነ ገብቶሻል። አሁን አንቺ ጥሩ ጭንቅላት ካለሽ ከአንቺ ጋር deal ያደርግና አስቢ፣ 1,000 ቀርቶ 1 ብር ማለት የታይላንድ ገንዘብ በጣም ብዙ ነገር ገዛል። $1 ታይላንድ ውስጥ ግን ሰውን የሚያደነዙት 7,000 8,000 ብር ብለው ነው። የእነሱ ሐኪማቸውም እንደዛ አይከፈለው። ምክንያቱም እንዳልኩሽ ብር በጣም በትንሽ ዶላር ነው እንትን የሚለው ማለት ነው ሰው የሚሰራው እዛ ሀገር። ስለዚህ የወስዱና deal ያደርጋሉ ከአንቺ ጋር። ምን deal ያደርጋሉ? መጀመሪያ በቅጥር ያስገቡሻል። አሁን እህታችን እንዳለችው ገንዘብ እንሰጥሻለን ብለው ማለት ነው። በኋላ ግን አንቺ በቀን ማስገባት ያለብሽ ይነገርሻል። ከዚህ ሰው ከዚህ credit card ወይም ከዚህ ሀገር ገንዘብ ይህን ያህል መስረቅ አለብህ ተብሎ ይነገረዋል ማለት ነው። ያንን ገንዘብ ካመጣ አመጣ ይታሰብለታል ኮሚሽን፣ ካላመጣ ይገረፋል። በእሳት ይቃጠላል፣ በኤሌክትሪክ ይቃጠላል፣ በሻማ ይንጠባጠብበታል። ያልተገቡ ነገሮች አሁን እዚህ ሚዲያ ላይ መናገር የማይገቡ ነገሮችን ይደረጋል ይሄ ሰው ማለት ነው። ስለዚህ ይደፈራል። ምን በቃ የሰው ልጅ የማይደረገውን ነገር ያደርጋል ማለት ነው። I wish እንደው እንደ ቅርብ ጊዜ እንደወጣው በ God's Life እንደሚለው የሳውዲ አረቢያ ፊልም ተሰርቶ የሚወጣበት ነገር ይመጣል። ግን እንዳትረሺ እነዚህ gangster ኦች በጣም ከባዶች ናቸው። እንደ አረብ አይደሉም። በጣም ከባዶች ናቸው። በየሀገሩ ኢትዮጵያ ውስጥ ብቻ አይደለም፣ ከህንድ፣ ከራሳቸው ሀገር፣ ከየሀገሩ poorest ከሚባል ሀገር ከአፍሪካ ሰው human traffic ያደርጋሉ ማለት ነው። እኔ አሁን ሁለት ነገር እነግርሻለሁ ላንቺ። አንደኛ ለራስሽ ተጠንቀቂ ሀይባ ስኗ ምክንያቱም ያው አቅሻለሁኝ፣ በደንብ ነው የማውቅሽ፣ ያው ከሞላ ጎደል እዚህ ቲክቶክ ላይ።
Hello.
ስለዚህ ቤተሰብ ያለው ሰው ምናምን ሰው በጣም ከባዶች ስለሆኑ ማለት ነው፣ ሰውን የሚገዙበት መንገድ ከባድ ስለሆነ በአንቺ ኃይል ይሄ አይሆንም። የሚደረግ ነገር አለ። አንቺ ማድረግ የምትችይው ምንድን ነው? ለዚች ልጅ በስነ ልቦና ማጠንከር እንደተባለ እንዳልኩሽ ቴሌፎኗ የተጠለፈ ነው already፣ ግን ልቧ እንዲጠነክር ማድረግ ነው። ሁለተኛ ብዙ ሚዲያ ላይ ይህንን ነገር ማውራት ትችያለሽ እንጂ ስለ አንድ ግለሰብ ስለ ቦንቱ ማውራት አትችይም። ትንሽ ይከብዳል፣ ከባድ ነው። እና ይህንን ነው ልጁ እንደው በጣም ከቻልኩኝ ለመሲ ልክላታለሁ ፈልጌ ጉግል አድርጌ ልጁን የተናገረው ማለት ነው። እና ይህንን ተጠንቀቂ። ምክንያቱም ብታተርፊያት I wish እንደብታደርጊያት ጥሩ ነበረ፣ ግን ከባድ ስለሆነ ነው በጣም ማለት ነው። እና ትልቅ company ትልቅ ድርጅት ነው። አላማው ገንዘብ መዝረፍ ነው። የዓለምን ገንዘብ መዝረፍ ነው አላማው ማለት ነው። ስለዚህ ያንን የሚያደናቅፍበት ያንን ሰው የሚያወጣበትን ሰው ሁላ ማጥፋት ነው አላማው። እኛ የምናስበው ዝም ብሎ ገላ መሸጥ ብቻ አይደለም። የእነሱ ዋና አላማ ገንዘብ ማካበት ነው። በተለይ ደግሞ የነዚህ የቡርማስ የሚባሉት የማይናማሮቹ ማለት ነው። እና ይህንን ልነግርሽ ነው። ከዛ በተረፈ ቲክቶክ ያለችው ያው ብዙ ስላሉ ልጆቹ
የወጣው ሌላ ዜጋ ውዴ እንዴት ነው የወጣው? ማለት ብር ቤተሰቦቹ ከፍለውለት ነው? እንዴት ነው የወጣው?
አይ እሱ እንዴት እንደወጣ በትክክል በትክክል አላስታውስም እውነት ለመናገር፣ ግን መተካት ትችያለሽ ምናምን የተባለው አተኪም አቺ
ብዙዎቹ ተናግረዋል። መተካት ላይ
አዎ፣ ግን እኮ አትችይም፣ አትወጭም። ታውቂያለሽ፣ መተካት ትችያለሽ ማለት ትወጫለሽ ማለት አይደለም።
ማለት ትተኪያለሽ ስታመጪ አንቺ ልተኪ እሷ እግሯ ሲገባ እወጣለሁ ስትይ ኧረ እባክሽ ትባያለሽ።
እና አይ ሰው እንደዛ ነው የመጣው፣ ተተካክቶ ነው የመጣው። ስለዚህ እግሯ ሲገባ አትወጭም አንቺ ትወጫለሽ ማለት አይደለም። ግን ሰውን የሚሉት ቁጭ ብለህ ኮምፒውተር ላይ መስራት ነው ምናምን። ናሁም የሚባል ልጅ አለ።
ካፌ ማስተናገድ ነው።
ካፌ ማስተናገድ ለሴቶቹ። ሴቶች ብዙ አይደለም የሚፈልጉት። ሴቶች የሚፈልጉት እዛ ላይ የሚመጡ ሰዎችን እንትን እንዲያደርጉ ነው። More የሚፈልጉት ይሄ ትንሽ የኮምፒውተር እውቀት ያለውን ሰው፣ ትንሽ የተማረውን ሰው ነው የሚፈልጉት ማለት ነው። More የሚፈልጉት የሚሉት ደግሞ ታይላንድ ነው። ግን ታይላንድ አይደለም እንዳልኩት ማይናማር ወይም ደግሞ ቡርማስ ነው፣ ቡርማስ ነው። እና እነዚህ የቻይና gangster ኦች ናቸው። በጣም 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 በዓለም ላይ ክፉ ክፉ የሆኑት ሀገሮች ናቸው። ጎግል አርጊ፣ don't travel ነው የሚባለው። ቡርማስ በጣም ውብ ሀገር ነው፣ ግን don't travel የሚባል ጎግል አርጊና ታምኛለሽ። Don't travel።
እዚህ ውስጥ ካስገባሽ መንግስት አያድንሽም ማለት ነው። አስቀድሞ መንግስት አያድንሽም ነው ማለት መንግስት ያለበት ሀገርም ቢሆን፣ ታይላንድ ውስጥም ቢሆን፣ የትም ቦታ ቢሆን human trafficking በዓለም የታወቀ ነው።
የለም፣ የለም እኮ መንግስት
ስለዚህ ቀድመሽ እነሱ እጅ ላይ አለመውደቅ ነው እንጂ አንዴ እጃቸው ላይ ከወደቅሽ ማንም አያድንሽም ማለት እኮ ነው።
አዎ፣ አሁን እንዳንቺ ነቃ ያለ አእምሮ ካለው ሰው ለምንድን ነው በነፃ የሚወስደኝ? ለምን አረብ ሀገር ሲሆን ለምን በነፃ ይወስደኛል? ሰው ማን ዘመዴ አይደለም አያውቀኝም። ልክ ነው ትያለሽ።
ልክ ነው። ግን ሰው ግን አሁን ባለው ኢትዮጵያ ውስጥ ባለው ነገር የትም ሀገር ቢሆን ሄጄ እስራኤል አይደለም ታይላንድ የምትባል ሀገር ቀርቶ ማለት ነው። ስለዚህ ለምን አይልም ሰው፣ ለምንድን ነው የሚሄደው አይልም ማለት ነው።
እናመሰግናለን።
ይህንን ልነግርሽ ነው። ግን ሀይባ ግን አንቺ ለራስሽ ትንሽ ትንሽ ማሰብ ቆም ማለት ጥሩ ነው። ሁል ጊዜ ስኬት የለም። ይህንን information እንድትሰጪ እኔም admire እመኛል። ጥሩ ነው እናውቅ ሁላችንም። ግን ስለ አንድ ግለሰብ ከሆነ የእነሱ ሰውን ታሞም ሰው የሚገሉት፣ ታሞም ወንዝ ውስጥ የሚጥሉት፣ እዛ East Asia ወንዝ ውስጥ የሚጥሉት information እንዳይወጣ፣ documentary እንዳይሰራ፣ ስለ እነሱ እንዳይወራ ስለሚፈልጉ ነው። እንግዲህ bankrupt ያደረገ ጊዜ ምናልባት more የበለጠ ነገር እንሰማለን እና ይሄንን ልልሽ ነው። በጣም አመሰግናለሁኝ። መልካም ጊዜ ይሁንላችሁ። Thank you በጣም።
እሺ፣ በጣም እናመሰግናለን። እሺ ጆቫዬ፣ ኔትወርክሽ ነቅሎሽ ነው አይደል? ቅድም ለዛ ነው ድጋሚ
አይ ወጥቼ ነው ሀቡዬ። እኔማ ያቺ ማን ነበረ ስሟ ውዶች ማሮቹ እሷ ታሪክ አለኝና ብዙ message ስለሚያልፍ ስላላየሽው እሷን አስገቢያት። ልክ ስትገባ እኔ ወረድኩኝ። መልሰሽ ስትስቢ ምን አይነት nightmare ነው በእናትሽ? እኔ ጉድ እኮ ነው የምሰማው። በጣም በጣም በቃ dream ነው የሚመስለው። በስመ አብ።
እናትሽ ወይኔ! ግን በዚህ ደረጃ ዓለም ላይ እንደዚህ ሰው ላይ ወንጀል እየተሰራ ዓለም እያወቀው ግን ምንም ማድረግ አይቻልም ሲባል አይከፋም?
በቃ ይሄ ነው ችግሩ። የእሷ ፍጥነት ነው እንጂ ከዚህ ራሷን ነው ማውጣት የምትችለው። ያው ሲሰለቻቸው ጊዜ ግን 6 ወር
ወጣ አውቃለሁ ትላላችሁ፣ ስባችኋለሁ፣ ትወርዳላችሁ፣ ስባችኋለሁ። ይውጣ አበሻ አውቃለሁ አልሽ። አሁን ሄቨን ይኸው
አቡዬ አቡዬ፣ ሰላም ለእናንተ ይሁን። አለሁላችሁ ሁሉ ሰላም። መሲ ሀቡ በጣም